እሁድም በኢቢኤስ እንደቀጠለ ነው የሚገኘው። አሁን ደግሞ የአዲስ ምዕራፍ ፕሮግራማችን ላይ ነውና የምንገኘው። እንግዲህ ከዛ በፊት ግን እዚህ አዲስ ምዕራፍ ያሁኑን ሳትነግሪኝ በፊት ወደ አንድ ነገር መናገር እፈልጋለሁ። ምንድን ነው፣ ኢቢኤስ ቴሌቪዥን የሕዝብ ጣቢያ እንደመሆኑ መጠን እንግዲህ ብዙ ስራዎችን ሲሰራ ቆይቷል።
የሚታይም የማይታይም ብዙ በጎ አድራጎት ስራዎች ላይ ይሳተፋል ጣቢያችን። ከዚህ መካከል እንግዲህ አንዱ ማሳያ የኢቢኤስ አዲስ ምዕራፍ ፕሮግራማችን ነው። በአዲስ ምዕራፋችን እንግዲህ ከአንድ ዓመት በላይ የተለያዩ ቤተሰቦችን በየሳምንቱ ስንረዳ፣ ስናግዝ፣ የወደቁትን ስናነሳ፣ ብዙዎች ደግሞ ከነበሩበት ከድካማቸው ካሉበት ከከበዳቸው ነገር ከድህነት ወጥተው ተቋቁመው ከራሳቸውም አልፎ የተለያዩ ስራዎችን ፈጥረው ለሌሎችም አርአያ ለመሆን እዚህም ድረስ ተመልሰው ብዙ ሰዎችን ሲረዱ የኛ የድጋፋችን ትልቅ ማሳያዎች ናቸው። በሱም እጅግ በጣም ደስ ይለናል። ምናልባት እንደውም ከሰሞኑ አንድ ቅሬታ ሰምተን ነበረና እሱ ምንድነው ከ3 ዓመት ተኩል በፊት ይመስለኛል ለገና ፕሮግራም በኢቢኤስ ቴሌቪዥን አዘጋጅነት አንድ ፕሮግራም ተሰርቶ ነበረ።
አዎ፣ አንድ ፕሮግራም ተሰርቶ ነበረ። ወደ ጉለሌ ክፍለ ከተማ በእንጨት መሸከም የሚተዳደሩ እናቶችን የገና በዓልን ምክንያት በማድረግ ከተለያዩ ታዋቂ አርቲስቶች ጋር ሆነን እነዛን እናቶች ከኑሯቸው ለማውጣት ትልቅ ድጋፍን ቃል ገብቶ ነበረ የኢቢኤስ ቴሌቪዥን። እንግዲህ የደረሰን ጥቆማ ምንድን ነው? እነዚህ እናቶች ቃል የተገባላቸው ነገር ሶስት ነገር ነበረ። አንዱ ነገር አልተሟላላቸውም የሚል ጥቆማ ነበረ የደረሰን። እንዳላችሁት ቀደም ሲል የኢቢኤስ ቴሌቪዥን በጣም በርካታ እናንተ በቴሌቪዥን የማታዩቸውንም ከጀርባ ደግሞ ብዙ የማይታዩ ድጋፎችን ከማድረጉ ጋር ተያይዞ ወቅቱም ደግሞ የኮቪድ የተስፋፋበት ጊዜም ከመሆኑ ጋር ያንን አንደኛውን ቃል የገባነውን ነገር ሳናደርስላቸው ቀርተን ነበረ። እዚህ አጋጣሚ በጣም ትልቅ ይቅርታን እንጠይቃለን። ነገር ግን የኢቢኤስ ቴሌቪዥን ሁልጊዜም ቢሆን ቃሉን አክባሪ ነውና እነዚህን እናቶች በቦታቸው ተገኝቶ ጎደለብን ያሉትን ነገር ለመሙላት አይተናቸው ነበር፣ ሄደን አይተናቸው ነበረ። እሱን ቪዲዮን እኔና እንመለስ።
በነገራችን ላይ ይህ ፕሮግራም ሲሰራ አንደኛውም ነገር ለእናቶቻችን ያለንን ክብር ለመግለጽ ድካማቸውን፣ ልፋታቸውን አርቲስቶቹ በኢቢኤስ ቴሌቪዥን ዋና ፕሮጀክት መሪነት ቢሳተፉም እነሱ ዋና የተሳተፉበት ምክንያት የእናቶችን ድካም፣ እሾክ የሚወጋቸውን ላባቸውን፣ ድካማቸውን አሳይተው በደንብ እንድንረዳውና ሲታገዙም ደግሞ ከጭስ እንዲወጡ ነበረ። ከነሱም ነገሮች መካከል እንግዲህ እንዳልሹ የማገዶ ቆጣቢ ምጣድ እንዲሁም ደግሞ ምድጃዎች ተሰጥቷቸዋል። ስላስታወሱን እጅግ በጣም ነው የምናመሰግነው። ስለዚህ እኛ ደግሞ ወደ ጉለሌ ክፍለ ከተማ ወረዳ 1 ብቅ ብለን እናቶቻችንን ጎብኝተን ይቅርታ ጠይቀን ጥሩ ጊዜ ያሳልፈናል። እሱን ተከታትለን እንመለሳለን።
እንጀራ መጋገሪያ እንትኑ መጣልን። የምድጃ ማስቀመጫ አለ፣ እሱ መጣልን። እሱ አንዳንድ ደረሰን። ምድጃ አንዳንድ ደረሰን፣ ወሰድን።
አስደሰቱን። እነሱም እግዚአብሔር ይስጡት። የመጣው ቀን ማለት ነው። ምግብ ሁሉ እኮ ሰርቶ አብልቶ ምሳ ቀን ሰርቶ ቤታችን ላይ አድርጎ ነው።
ከዚህ ከእንጨት መሸከም እናንተን ቀን እናሳልፋለን። ከእንጨት መሸከም ደግሞ ለእናንተ የተሻለ ስራ እናበጃለን፣ እናመቻቻለን አሉ። በጣም ተደሰተን። ጉልቻን እሳቱ እንዳይጎዳ ብሎ ሰጡ። በጣም አመሰገነን።
ይሄ ሰላምና ያርዴ ጭሱ ላይ በጣም አዝናለሁ። ጸባቡ ይሄ ስድስት ቤተሰብ እዚህ ሆኖ ነው ብሎ በጣም አዝናለሁ። እብስ እንጨት ቆርቆሮ ሁሉ አሙልቶ ይሰራ።
አሁን ከዛ በኋላ ደግሞ እንመጣለን ብሎ አልመጡም። በዛ ስለቀሩ ቅር ያለን።
2011 አካባቢ ላይ በሚዲያ የእንጨት ተሸካሚ እናቶችን ከዚህ ከእንጨት ሸከማና ከጭስ ከሚጠቀሙት ነገር ለማውጣትና ለማገዝ እንጨት ከመሸከም ወደ ሌላ ስራ ወደ ሌላ ተግባር ገብተው ራሳቸውንም እንዲያሳድጉ ሌላውንም ሰው መርዳት እንዲችሉ የማድረግ ስራ ኢቢኤስ ሲሰራ እንደነበረ ተመልክቻለሁ ማለት ነው።
ያው በወቅቱ 2011 አካባቢ ነው የኢቢኤስ ቴሌቪዥን በተለይ በእንጨት ተሸካሚ ሴቶች ላይ እነሱን ለማገዝ ፕሮጀክት ነድፎ መጥቶ ነበረ። እነሱን አቋቁሞ የተሻለ ህይወታቸውን እንዲቀይሩ ለማድረግ እና በወቅቱ የነበረው የተወሰነ step ሄደን ነበረ እነሱን ለመቀየር። የተሄደበትም ርቀት እናቶችን ጠርቶ በማወያየት ከኛ ጋር በጋራ በመሆን ቤት ሰርተውላቸው ተደራጅተው ራሳቸውን የሚቀይሩበት ሁኔታ ለመፍጠር ነበር የመጡት። በዚህ መሰረት ተነጋግረን እናቶችን ጠርተን አወያይተን በተለይ በእንጨት ተሸካሚ ህይወታቸውን የሚመሩ ሴቶችን ጠርተን አናግረናቸው የማደራጀት process ጀምረን ነበር ማለት ነው። ኢቢኤስ ቴሌቪዥንም በዚህ ተስማምቶ ለማሳያ ያህል ቆርቆሮ በቆርቆሮ ቤቶችን ቤት ሰርቶ ላቀች ወይም ማገዶ ቆጣቢ ምድጃ የሚባል ያው እንጨት በእንጨት እንጀራ እየጋገሩ በዛውም ምግብ የሚያበስሉበትን ሁኔታ ነው ያመቻቸላቸው። የተጀማመሩ ስራዎች ነበሩ። ነገር ግን በመሀል ያው በተለያየ ምክንያት ወቅቱም የኮቪድ-19 የገባበት እንትን ስለነበረ እንደ ልብም ተገናኝተን ነገሮችን እየተሰበሰብንም እየተወያየንም ነገሮችን ማስቀጠል አልቻልንም ማለት ነው።
ኢቢኤስ አደራጅቶ ሊያሰራቸው የለያቸው እናቶች ነበሩ። ኢቢኤስ አጋጣሚ በኮቪድ ምክንያት ነው ሳይመጣ ሲቀር የሆነች ትንሽ ሱቅ ነበረች፣ የእናቶች ከፌዴሬሽን የመጣች ሱቅና እዛ ሱቅ ውስጥ ከመጠበቅ እነዚህ ተደራጅተው ተዘጋጅተው የተቀመጡ እናቶችን እዛ ሱቅ አስገብቶ በሱቅ ውስጥ የማሰራት ስራ እየሰራን ነበረ። አጋጣሚ እናቶቹ ከእውቀትም ከግንዛቤም እጥረት የተነሳ ወደ ስራ ገብተው አድምተው መስራት ባለመቻላቸው እኛ እነሱን ትተን ከአረብ ሀገር ተመላሽ የነበሩ መስራት የሚችሉ ወጣት ሴቶችን አደራጅተን ያስገባንበት አግባብ አለ። ነገር ግን እነዚህ እናቶች በተለያየ ነገር ከኢቢኤስ ጋር አብረው ሲሰሩ እንደነበረ ከስራ ሂደቶቼ ላይ በመረጃ ማግኘት ችያለሁ ማለት ነው።
ማንም አካል ወይም ደግሞ እናቶችም ቢሆኑ ኢቢኤስ እንደዚህ አይነት ቃል ኪዳን ገብቶልናል፣ ቃሉን አልፈጸመልንም ብለው በቅሬታ ደረጃ እኛ ጋር መጥተው ያመላከቱበት ሁኔታዎች አልነበሩ ማለት ነው።
እንደዚህ አይነት ተስፋ እንደዚህ አይነት ቃል ገብቶልን ጠፍቷል፣ ኢቢኤስን ፈልጉልን አፋልጉን ብለው እኛ ጋር በቃልም በደብዳቤ መጥተው የጠየቁን ነገር የለም።
አሁን ግን ባለው ሁኔታ እናቶች ወደዚህ ስራ እንዲገቡ ጭምር እኛ ጋር ተደጋግሞ ደጋግሞ በመመላለስ እነዛ እናቶች የገባውን ለነዛ እናቶች የገባውን ቃል ኪዳን ለመፈጸም ከአንድም ሁለት ሶስት ጊዜ በመምጣት ቢሮአችን ድረስ እናቶችን ደግሞ ካሉበት ጠርተን እንዳስተዳደር እዚህም እንዲገኙ እንድናደርግና የገባውን ቃል እንዲፈጽምም ጭምር እኛ ጋር መጥተዋል ማለት ነው።
ዛሬ የአዲስ ምዕራፍ ፕሮግራማችን በጉለሌ ክፍለ ከተማ ወረዳ 1 ተገኝቶ በዚህ አካባቢ እንጨት በመልቀም እንዲሁም ደግሞ በመሸከም የተለያዩ ከባባድ ስራዎችን እየሰሩ የሚተዳደሩ እኛን ጎብጠው ቀና ያደረጉንን እናቶቻችንን ለመደገፍ ከዚህ በፊት ኢቢኤስ ቴሌቪዥን ቃል በገባው መሰረት የተለያዩ የጀመራቸው ስራዎች እንዳሉ ይታወቃል። አሁን ደግሞ የበለጠ ተጠናክረው ቃል የተገባላቸውን ነገር ተግብረው ወደ ስራ እንዲገቡ ራሳቸውንም አልፎ ደግሞ ሌሎችንም የሚረዱበትን ነገር እንዲሰሩ በተመቻቸ ሁኔታ ከጭስም ከሸከማም ወጥተው የተለያዩ የስራ እድሎች ተፈጥረውላቸው እንዲሰሩ የ500,000 ብር ድጋፍ ለወረዳዋ ዋና ስራ አስፈጻሚ እናስረክባለን። እዚሁም እናቶቻችንም አሉ። እንኳን ደስ ያላችሁ።
እሺ፣ እናመሰግናለን።
በእናንተ በኩል መስተካከል ያለባቸውን ነገሮችም በአፋጣኝ ተስተካክለው እናቶች ወደ ስራ ገብተው ኑሯቸውን ቀይረው ሌሎችንም ደግሞ አካባቢያቸው ላይ ያሉትንም እንዲቀይሩ ቶሎ በጊዜ ያሉት ነገሮች እንዲስተካከሉላቸው አደራ ማለት እንፈልጋለን። ቶሎ ተለውጠው ለማየት ያብቃን። እናንተም ደግሞ እንደምታግዙን ቃል ስለገባችሁልን እናመሰግናለን።
ቀጣይ እንደኛ ሼድ ከሼድ አስተዳደር ከክፍለ ከተማ ጋር በመናበብ ድጋፍ እንዲያደርጉልናል በአፋጣኝ በአጭር ጊዜ የሼዱን የማስጨረስ ስራ እንሰራለን። ከዛ በኋላ እነዚህን እናቶች ገንዘቡ ሳይባክን በአግባቡ የሚያስፈልጋቸው ማቴሪያሎች እንዲገዛና ወደ ስራ ገብተው ከእጅ ጠባቂነት ለሰው ወደሚረዱበት ሁኔታ እንዲፈጠር የማድረግ የበኩላችንን እንዳስተዳደር እናደርጋለን። ያው የሴቶችና ሕጻናት ሴክተርም አለ። እሱም በበላይነት ድጋፍ ክትትል እያደረገላቸው የስራ እድልና ኢንተርፕራይዝ ጽሕፈት ቤትም እንዲሁ ድጋፍና ክትትልን እያደረገ እኔም እንዳስተዳደር ሴትም እንደመሆኔ መጠን ለሴቶቹ ድጋፍ ክትትል እያደረግኩኝ የሚጠበቅብኝን እያደረግኩ ለነሱ ምቹ የስራ environment እንፈጥራለን የሚል ነገር አለ።
ይኸው ፈልጋችሁ መጣችሁ፣ በጣም እናመሰግናለን።
እንጀራም ሆነ እንጋግራለን፣ ጠላም ሆነ ይጠመቃል። ሁሉም ነገር ቦታ እነሱ ካዘጋጁ በቃ ችግር የለም፣ እኛ እንሰራለን በእኛ በኩል ባለ ጉልበት ባለ እውቀት።
ዛሬ እውነት እኮ ደስ ብላል፣ ደስ ብላል፣ እውነት ደስ ብላል።
እግዚአብሔር አስታውሳችሁ የመጣችሁ ጌታ ይክብረው፣ እግዚአብሔር ይስጣችሁ።
ይቅርታ ብላችሁ እኛን ስለቆየ ይቅርታ ብላችሁ ስለመጣችሁት ድርብ ድርብ እጥፍ እጥፍ ይቅርታ እኔም ወለ እናንተ ይቅርታ ጠይቃለሁ።
እግዚአብሔር ይስጣችሁ። እናንተም አላችሁ ብላችሁ እኛን ጠይቃችሁ ለመጣችሁ እግዚአብሔር ይስጣችሁ።
እንኳን አብሮ ደስ ያለው እንኳን ወደ አሰይ።
ያው እንግዲህ በጣም ደስ ይላል።
በጣም ደስ ይላል።
የእናቶችንም ምርቃት ተቀብለን የመጣ ነው። ኢቢኤስ ቴሌቪዥንም እንግዲህ ካቆመበት ቀጥሎ 500,000 ብር ለእናቶቹ ማገዣ እንዲሆን አበርክቷል። ወረዳውም እንግዲህ ቃል ገብቷል። ቦታ የመስጠቱን የማደራጀቱን ኃላፊነት ወስዶ በቶሎ ሼድ ሰጥቷቸው ወደ ስራ እንደሚገቡ ቃል ገብቶልናል። እኛም ከእንግዲህ በኋላ እንግዲህ እየሄድን እየተከታተልን የደረሱበትን ያሉበትንም እናሳውቃለን። በደንብ እንጠይቃቸዋለን።
በጣም ጥሩ። ጥቆማ ላደረሱን ሰዎች በጣም ከልብ አድርገን ነው የምናመሰግነው። ኢቢኤስ ቴሌቪዥን እንደምታውቁት በደስታም በሀዘንም ጊዜ ከጎናችን ነው፣ ሁል ጊዜ አለ። በራችን ክፍት ነው።
ከዚህ በኋላም እንግዲህ በጎ ስራ መስራታችንን፣ ሰዎችን መደገፋችንን፣ ማገዛችንን እንቀጥላለን። እናንተም ደግሞ ከጎናችን እንደምትሆኑ አንጠራጠርም። መልካም ስራዎች ሁልጊዜም ቢሆን ይቀጥላሉ። ኢቢኤስ ቴሌቪዥን የእናንተ ነው። በማንኛውም ጊዜ በራችን ክፍት ነው።
እናመሰግናለን።
ዛሬም እንደምናደርገው የአዲስ ምዕራፍ ባለታሪክ ይዘን መተናል። ማገዛችንን መደገፋችንን እንቀጥላለን እና የዛሬው ታሪካችን ምንድን ነው ቃል?
የዛሬ ታሪካችን እጅግ በጣም የጠንካራ ሴት ማሳያ ናት። ማየት የተሳናት ነገር ግን የሕግ ባለሙያ በብዙ ውጣ ውረዶች ውስጥ አልፋ አሁን ደግሞ በሕይወቷ እንቅፋት ገጥሟታል። ያንን እንቅፋት በምን መልኩ ታልፋለች፣ እኛስ ምን እናግዛታለን የሚለው ሙሉ ታሪኩን አይተን እንመለሳለን።
በጣም ጥሩ፣ አብረን ቆይ።